ሰላም የሁሉም ተዋንያን ድምር ውጤት ነው ብሎ ብልጽግና እንደ ፓርቲም ያምናል እና ገዢ ፓርቲ እንደመሆኑ መጠን ደግሞ በመንግስትም ይሄ አቋም ሲንጸባረቅ የነበረ የመንግስታችንም አቋም ነው ብሎ መውሰድ ይቻላል። አቋም ብቻ ሳይሆን ደግሞ በተግባርም የተገለጡ በርካታ የሰላም እርምጃዎች አሉ። ከለውጡ ጊዜ ጀምሮ በተለይ ለሰላም አመቺ የሆነ፣ ለዲሞክራሲ ባህል ግንባታ አመቺ የሆነ ምህዳር ከመፍጠር አንጻር የተወሰዱ በርካታ እርምጃዎች አሉ። የታጠቁ ኃይሎች በሰላማዊ መንገድ እንዲታገሉ ምቹ ሁኔታ የመፍጠር፣ የፖለቲካ ምህዳሩን በማስፋት ልዩነቶች ደግሞ በዲሞክራሲያዊ መንገድ እንዲፈቱ ለማድረግ የተወሰዱ እርምጃዎች፣ ከሁሉ በላይ ደግሞ በመነጋገርና በውይይት በሰላማዊ መንገድ ልዩነቶችን የማጥበብ እና የሀገር ግንባታ እሴቶችንም ከመገንባት አንጻር፣ ከሀገራዊ ምክክር አንጻር መንግስትም የወሰደው initiative በእርግጥ የጋራ ሀገራዊ አጀንዳ ፕሮጀክት ቢሆንም እነዚህ የሚያመላክቱት ብልጽግና መራሽ መንግስታችን በሰላም ጉዳይ ላይ ያለው አቋም ከመጀመሪያው ጀምሮ ጽኑ ነው።